በተመሳሳይ ሰዎች ትዳር ከመሰረቱ በኋላ ሁለት አካላት አንድ አካል ይሆናሉ። ምን ማለት ነው? የባል ስጋ የሚስትም ስጋ ይሆናል ማለት ነው። አሁን ለምሳሌ አቤላ፣ ይሄ የምታዩት ይሄ ቆንጆ ልጅ፣ ይሄ ጥሩ ወንድ ወንድ የሆነ ወንድማችን ልክ ሲያገባ ይሄ የሱ ስጋ የሱ ስጋ ብቻ አይሆንም፣ የሚስቱም ስጋ ነው የሚሆነው። ለምሳሌ እሷ ሚስቱ ማትፈልጋቸው ሰዎች መተው ሰላም ቢሉት፣ መተው ቢያቅፉት እሷ ደስ ካላላት ያንን ማድረግ የለበትም። ይሄ በዘልምድ አንዳንድ ሰዎች ቅናት ምናምን ምናምን አለባት እያሉ ያማሉ እና ትክክል አይደለም። ይሄ ቤተክርስቲያን ትምህርት ነው። የቤተክርስቲያናችን ሊቅ ቅዱስ ዮሐንስ አፈወርቅ ያንን ሐሳብ ይናገራል። የባል ስጋ የሚስት ስጋ ነው፣ የሚስትም ስጋ ደግሞ የባል ስጋ ነው ይላል። ከዛ በኋላ ያው የሚፈጠረው ነገር ምንድነው? ያው ማሚ እንደ በፊቱ ጣልቃ ገብታ ትቆጣም ነው። ያው በትዳር መሃል ያው አንተ የራስን ህይወት ስትኖር እንደ በፊቱ ጃስ ማለት አይኖርም፣ እንደ በፊቱ ዱላ አይኖርም፣ እንደ በፊቱ ኃይለኝነት አይኖርም። ያው ያንተን ህይወት ከዛ በኋላ አንተ ትኖራለህ። እንዲህ ሲባል አንዳንድ ጊዜ ትዳር ቤተሰቦችን ደግሞ ያገለለ የሚመስላቸው አንዳንድ ሞኞች አሉ። ክርስቲያኖች በትዳር ህይወታችሁ የእናት የአባቶቻችሁን ምክር ልትሰሙ ይገባል። ምክንያቱም በህይወት ምንም ቢሆን እነሱ ከእናንተ ይሻላሉ። የከፋን ጊዜ እንዴት እንዳሳለፉ እነሱ ያውቁበታል። ስለዚህ አንዳንዴ ከቤተሰብ የሚገኝን ምክር መቀበል ያስፈልጋል። ግን በትዳር መሀል ላይ ግን ሌሎች አይገቡም ነው ባጭሩ። ያው ሌሎች አካላት ወላጅ፣ እናት፣ አባት፣ አጎት፣ አክስት አይገቡም። እንደውም አቤላ ከዚህ ቀደም ይህን ምሳሌ ሰጥቼ ሊሆን ይችላል። ለምሳሌ በቤተ ክርስቲያን ውስጥ አስቀድሰህ የምታውቅ ከሆነ ምዕመናን የሚቆሙበት ስፍራና ካህናት የሚቆሙበት ስፍራ ይለያያል። ካህናት የሚቆሙበት ስፍራ ላይ ቤተክርስቲያናችን የፈለገውን ያክል ቢጨናነቅ፣ እንደው በጣም ብዙ ህዝብ እንደው ግልብጥ ብሎ ቢመጣ ማንም ሰው ካህናት የሚቆሙበት ስፍራ ላይ አይቆምም። ትዳርም ልክ እንደዛ ነው። በባልና ሚስት መኝታ ቤት ማንም ሰው አይገባም። ልክ ምዕመናን ካህናት በሚቆሙበት ስፍራ እንደማይቆሙ ሁሉ በትዳር ህይወትም ባልና ሚስት ባላቸው ትዳር በባልና ሚስት መኝታ ቤት ልክ እንደዛው ማንም ሰው አይገባም እና ትዳር እጅግ በጣም እጅግ በጣም የተወደደ ህይወት ነው። እግዚአብሔር ደግሞ ከምንም በላይ ሰዎችን የሚባርክበት ህይወት ነው። ማለት በልጅ መባረክ ደግሞ ትልቅ ጸጋ ነው። በጣም በጣም ብዙዎች በነገራችን ላይ ለዚህ ሲሉ እግዚአብሔርን ይማጸኑታል። መጽሐፍ ቅዱስን እንኳን ስንመለከት የነ ቅድስት ኤልሳቤጥን ታሪክ ማንሳት ለእኛ ቀላል እና በጣም ብዙዎች በልጅ የሚባረኩበት ህይወት ነው። በጣም ብዙዎች ከእግዚአብሔር ብዙ ጸጋን የሚያገኙበት፣ የሚትረፈረፉበት፣ ከዝሙትም ደግሞ ራሳቸውን የሚቆጠቡበት ህይወት ነው። አንዳንድ ጊዜ ሰው በትዳር ህይወት ካልታተመ እንደው አርፎ ሊቀመጥ አይችልም። አቤላ አንተ ወጣት ስለሆንክ ምናልባት ታውቀው ይሆናል። አንዳንድ ጊዜ ገጥሞ ይሆናል። አንዳንዴ እንደው በጓደኝነት ህይወት ውስጥ ካሉት ጓደኞች አንዱ አንድ ስም ይሰጠዋል። እንደ ኃጢአት እንደ ኩራት ሆኖ የሚወራበት ዘመን ላይ ስለደረስን ማለት ነው። እገሌ እኮ አንስቱን ፈጃቸው ይባልለታል። እገሌ እኮ ቺኮቹን ፈጃቸው ይባልለታል። ሴቶቹ መካከል ልክ እንደዛ ይባላል። አቤላ ነው መሰለኝ የሚባለው ልክ እንደዚህ አፈረ። እሺ። እና ሴቶቹ መሀል ልክ እንደዛ ይባላል። እንዴ ገሊት እኮ እነንትናን ጨረሰቻቸው፣ ገሊት እኮ በቃ ወንዶቹን እንዳለ ጨረሰች ምናምን ይባላል። እና እንደዚህ አይነት ነገር ምናልባት ለጊዜው ሰዎችን ደስ ሊላቸው ይችላል። ግን እውነት ለመናገር እግዚአብሔርን የሚያስደስት ህይወት አይደለም። ያ በመቀጠል ደግሞ ጊዜንም ማባከን ህይወትንም ማባከን ነው። ሲቀጥል ደግሞ ኃጢአት ሰዎች ተጸጽተው ንስሐ ሊገቡበት ይገባል እንጂ እንደ ጀብድ ሊያወሩበት አይገባም። ሰዎች ከዛ ህይወት ወጥተው imagine አስቡት እስቲ እግዚአብሔርን ከፊት አስቀድመው የኔ የሚላት አንድ ወንድ የኔ የሚላት አንዲትን ሴት ይዞ፣ አንዲት ሴት የኔ የምትለው አንድን ወንድ ይዛ መጓዝ ማለት ይሄ እጅግ በጣም እጅግ በጣም የተለየ ህይወት ነው እና ቤላ ቶሎ ማግባት ይኖርባል። አንድ ምሳሌ ልስጥ። እስካሁን ያላገባው ለምንድን ነው? እስቲ አጭር አጭር መልስ መልስልኝ። እስካሁን ያላገባው ለምንድን ነው አቤላ?
በመጀመሪያ ያው ለእናቴም ለአባቴም ያለሁት እኔ ነኝ የመጀመሪያ ልጅ። እነሱን ቀና ማድረግ አለብኝ ብዬ አስባለሁ። እሱ የመጀመሪያ እንትን ነው። ሁለተኛ ሶስተኛ ብዬ ምንም አያስፈልግም። እነሱ fine ከሆኑልኝ ችግር የለውም። ኖሬ ልኖር ብዬ ነው በመጀመሪያ ለእነሱ ኖሬ ከዛ ሚስት ልጅ ሲመጣ እነሱን መርሳቴ ወይም ignore ማድረጌ ስለማይቀር የሆነ ነገር ላይ አስቀምጫቸው ያ ነገር ቢፈጠር ችግር የለውም ብዬ አስባለሁ።
መልካም። የአንተ ምክንያት በጣም ጥሩ ምክንያት ነው። ይሄ በጣም ጥሩ ደስ የሚል ምክንያት ነው። እግዚአብሔር አምላክ የልብህን መሻት ይፈጽምልህ። ያሰብከው ተሳክቶ ለእናትህ የምታደርገውን ነገር አድርገህ ደግሞ ለዛ ማድረግ ለመብቃት ያብቃ። ብዙዎች አንዳንድ ጊዜ አቤላ ምን ይላሉ መሰለ፣ እንደው አለ አይደል፣ ቆይ አሁን ዝግጁ አይደለሁም ምናምን፣ አሁን ለትዳር እንዴት አሁን አገባለሁ፣ እድሜ ገና ነው ምናምን የሚሉ ሀሳቦችን ይናገራሉ። ያው ለዛ ብዬ ነው የጠየቅኩህ። ሌላ ሁለተኛ ጥያቄ ልጠይቅህ። ገንዘብ ስታገኝ ሙሉ ለሙሉ ወዲያው ታጠፋዋለህ? ሙሉ ለሙሉ ወዲያው ታጠፋዋለህ ገንዘብ ስታገኝ?
ያው እኔ እንደዛ እኔ እሱን ነገር ነው።
እንዴ! ኧረ በስመ አብ እንዴ! አይ ያው አንዳንድ ጊዜ ምንድነው ከምናገኘው ጋር አዋዋላችን ማለት ይቅርታ፣ ለምሳሌ የምናወጣው ወጪ፣ አሁን እኔ ለምሳሌ ያለሁበት ቤተሰብ በጣም ሰፊ ነውና የምናገኘው ገንዘብ ከምናወጣው ወጪ ጋር ከአዋዋላችን ጋር ትንሽ ካልተመጣጠነ ምናልባት ገንዘቡ ለቁም ነገር አውለነው ለጥሩ purpose ውሎ ግን ቶሎ ሊባክን ይችላል። እንደዛ ሳይሆን አባባሌ ግን ያው ብኩን አትሆንም ማለት የሆነ ደህና ገንዘብ ስታገኝ ያው ማስቀመጥን ነው የምታስበው አይደለ ቤላ?
አዎ።
Okay, so የምታስቀምጠው ለምንድን ነው? Future ን አስበህ ነው አይደለ ቤላ?
አዎ፣ ወደፊት።
አዎ፣ ሰዎች ወደፊትን አስበው ነው ገንዘብ የሚያስቀምጡት። ትዳርም በጣም የሚገርም ነገር አቤላ የቁጠባ ህይወት ይፈልጋል። የቁጠባ ህይወት ስል የገንዘብ ቁጠባ ሳይሆን የፍቅር ቁጠባ ይፈልጋል። እንደዚህ አሁን እኔ አንዳንድ ጊዜ ከሰባኪያን አንደበት እንደዚህ ነገር ምናልባት በቃል አጠቃቀም ላይሉት ይችላሉ፣ ግን ግልጽ ግልጹን ነው ያው ልናወራ የሚገባው። ትዳር የቁጠባ ህይወት ይፈልጋል፣ የፍቅር ቁጠባ ህይወት። ሰዎች ለምሳሌ ገንዘብ ሲያገኙ ሁላችንም እዚህ ውስጥ ያለን ሰዎች የሆነች ሳንቲም ስናገኝ ሙሉ ለሙሉ አናጠፋም። የቻልነውን ያክል የተወሰነችን ቢሆን እናስቀምጣለን። ምን አስበን ነው የምናስቀምጠው ከተባለ ነገን አስበን ነው። ነገ እንሙት እንኖር እንኳን ነገ ምን ይግጠመን ይሄን ያስቀመጥነውን ገንዘብ እንዳለ ጥለነው እንሂድ አንሂድ እርግጠኞች አይደለም። እንዲሁ ለማንኛውም ብለን ነገን አስበን ገንዘብ እናስቀምጣለን እና የትዳር ህይወትም ልክ እንደዛ ቁጠባን ይፈልጋል። በእጮኝነት ህይወት የሚገነባ የቁጠባ ህይወት ማለት ነው። በፍቅር ህይወት አንዳንድ ጊዜ ሰዎች ምናልባት ለሌሎቹ እንደውም ብዬ የምናገረው ላይ አንዳንድ ጊዜ ሰዎች ምንም አይነት ስራ ሳይሰሩ ይቆዩና ማለት በዚህ በትዳር ጉዟቸው ላይ በእጮኝነት ህይወት በፍቅር ህይወት ራሳቸውን ሳይገነቡ ይቀሩና ድንገት የሆነች moment ሲደርስ በቃ አሁን ካላገባው ሞቼ እገኛለሁ ብለው በራሳቸው ላይ ችግር ይፈጥራሉ። ትዳር በመጀመሪያ በእጮኝነት ህይወት ውስጥ ማለፍ አለበት። ለምን? በእጮኝነት ህይወት ውስጥ ሰዎች ሲያልፉ የመቀራረጫ ጊዜ ይኖራቸዋል። ለምሳሌ አቤላ ወደፊት የሚያገኛትን የትዳር አጋሩን ከማግባቱ በፊት በእጮኝነት ህይወት አብሮ ሲቀጥል ማለት ሲተዋወቅ ማለት ነው። እርሱ እሷን በሚፈልግበት አይነት መንገድ ይቀርጻታል፣ እሷም ደግሞ እርሱ በምትፈልግበት አይነት መንገድ ትቀርጸዋለች። ከዛ በኋላ ይሄ ቦንድ ይፈጠራል ማለት ነው። የትዳር ቦንድ በመግባባት ይሄ soul ኣቸው የባልና ሚስት ይገናኛል። በትዳር ህይወት ሰዎች አይቸገሩም እና ከዛ ቀደም ግን ምንጊዜም የቁጠባ ህይወት ያስፈልጋል ለማለት ያክል ነው ሀሳብ ያነሳሁት። እና ቀደም ደግሞ ላልከው አቤላ ካገባው በኋላ family ን ስለምረሳ ምናምን ይሄ እኛም አንሰማ፣ እኛ እንዴ አንጠልጥለን ነው ሽኮኮ እያደረግን ተመልሰን ቤት የምንመጣው። ሰዎች ትዳር ከያዙ በኋላ ቤተሰቦቻቸውን መርሳት አለባቸው የሚል ነገር የለም። በነገራችን ላይ የአዳም አባቱ እግዚአብሔር ነበር። እግዚአብሔር ለአዳም ሔዋንን ከሰጠው በኋላ ግን አባታችን አዳም እግዚአብሔርን አልረሳም። በቃ እግዚአብሔር ምን ጊዜም ከፊቱ እንዲቀድም ይልቁኑ የእርሱን ፈቃድ ይጠባበቅ ነበረ። So አንድ ሰው የሚለየው ከቤቱ እንጂ ከእናት ከአባቱ ጋር ካለው ግንኙነት አይደለም። ምንድነው ባጭሩ ልክ አንድ ሰው ካገባ በኋላ በቤቱ ጣሪያ ስር ያው አይኖርም ነው፣ ራሱን ችሎ መኖር ይጀምራል እንጂ ከዛ በኋላ ለመገናኘት ምናምን ብዙ ጊዜ እንደዚህ አይነት ስህተት ብዙ ሰዎች ይሰራሉ። በተጨማሪ ደግሞ ወንድሞች እናቶቻችሁን የማታከብር ሴት የትዳር አጋር አድርጋችሁ እንዳትይዙ፣ በዚህ እንዳትደራደሩ። እናት ማለት በነገራችን ላይ ከፈጣሪ በታች ትልቅ ሚስጥር አለው። 9 ወር በማህፀን ተሸክማ ማንም የማያደርገውን፣ በነገራችን እናት ከወለደችን በኋላ ደም ይፈሳታል አይደል? እናት ከወለደችን በኋላ ደም ይፈሳታል ማለት ማንም ሰው የማይሆነውን ነገር ትሆናለች። ማንም ሰው የማይከፍለውን ዋጋ ትከፍላለች።
እና ይህን ሁሉ ዋጋ የከፈለችን እናት፣ ይህን ሁሉ process የሄደችን እናት አንተ ለቁም ነገር ከበቃህላት በኋላ፣ ትልቅ ደረጃ ከደረስክላት በኋላ ያንተን እናት disrespect የምታደርግ ሴት ከመጣች እመነኝ፣ ያንተን እናት disrespect ተደረገች ማለት አንተም disrespect ተደርገሃል ማለት ነው። ወንድሞች፣ እናንተን እንደው በፍቅር ቃላት እየሸነገለች የእናንተን እናት፣ የእናንተን አባት፣ የእናንተን ዘመድ የምትንቅ ሴት የትዳር አጋሪ ትሆናለች ብላችሁ በፍጹም ተአምር እንዳታስቡ። ያንተ ትክክለኛ የትዳር አጋር ማለት በቃ እናትህን እንደ ልጅ ሆና የምትሰማ ነች። የአባትህን ምክር እንደ ልጅ ሆና የምታደምጥ ነች። ትክክለኛ የትዳር አጋር። ከዛ ውጭ ግን እንደው ቀደም ቀደም ብላ ምናምን እንደው እዛም እዛም ይሄ ሊገራ ይገባል። በመጀመሪያ ስለ ፈረስ እኔ ብዙ አላውቅም፣ ግን አንዳንድ ጊዜ ስሰማ ፈረስ ከመጋለቡ በፊት በሌላ አይነት ነገር እንዳትረዱት please፣ ይገራል። ምክንያቱም ሰዎች ከወጡበት ዘሎ ሊጥላቸው ስለሚችል ማለት ነው። ስለዚህ በተመሳሳይ አንድ ሰው ሚስት አድርጎ ሊይዛት ያሰባትን ሴት በመጀመሪያ በአንዳንድ አስተሳሰቦች ሊገራት ይገባል፣ እንደው ድክመት እንኳን ቢኖርበት። በተመሳሳይ እህቴ ቤተሰቦችሽን disrespect የሚያደርግ፣ ከብዙ ፈተናዎች የከለለሽን፣ ሴት ልጅ ከተወለደች በኋላ መቼም ደጀንም ይሆናት መከታም ይሆናት አባቷ ነው። ከብዙ ነገሮች ከልሎ፣ ከብዙ ፈተናዎች እንደው እሱ ከፊት ለፊት ቀድሞ ብዙ ነገሮችን እንድታለፊ መከታ የሆነሽን አባትሽን የሚንቅ ባል ለእኔ ባል ይሆናል ብለሽ እንዳታሰቢ። አንዳንዶቻችሁ እንደው ጀግና አፍቃሪ የተባላችሁ ይመስል እኔ ሄዳችሁ ልክክ ብትባላችሁ መድኃኔዓለም ልቦናውን ይስጣችሁ። አበሻም ሲተረት ምን ይላል? ወደሽ ከተደፋሽ ሲረግጡሽ አይክፋሽ ይባላል። እና ይሄ ቤተሰብን የናቀ ሰው ጋር ሄዳችሁ፣ አባትን የሚያክል ነገር የናቀ ሰው ጋር ሄዳችሁ፣ እናትን የሚያክል ክብር ያለው እንትን ጋር እንደው የናቀ ሰው ጋር ሄዳችሁ እኛ እንከበራለን ብላችሁ እንዳታስቡ። እናት አባት አይደለም እህት ወንድም ሁሉም መስመር አለው እና ይሄ boundary ን ልትገነቡበት ይገባል ለማለት ያክል ነው። አቤላዬ ነገር አላብዛብህ ተወዳጅ ወንድማችን። ያው ዛሬ ቁጭ ብለህ ተመክረህ እንግዲህ ካለው እ እ ማን ማን
የአብርሃምና የሳራ ትዳር ያርግላችሁ ማለት ምን ማለት ነው?
የአብርሃምና የሳራ ትዳር ያርግላችሁ ብዙ ጊዜ በጣም የሚገርም በአንዳንድ ፕሮቴስታንት፣ አዎ፣ አይ reason ኑን ላነሳለን።
በጣም ብዙ
በአንዳንድ ፕሮቴስታንት ወንድሞቻችን አካባቢ የአብርሃምና የሳራ ትዳር ይሁንላችሁ አይሉም። ለምንድን ነው የማይሉት? ያው አብርሃም ከሳራ ውጪ ከሌላ ሴት ስለወለደ ብለው ይናገራሉ። ግን ሰዎች ትልቅ የማይመለከቱት ነገር እሺ ምን እናደርጋለን? አቤላ፣ እኔ እናንተ መጽሐፍ ቅዱስ ጥናት እንጀምራለን። አንዳንድ በመጽሐፍ ቅዱስ ላይ አንዳንድ ታሪኮች አሉ። ምን አለ መሰለ፣ በመጽሐፍ ቅዱስ ላይ እያንዳንዱ ሰው በመጽሐፍ ቅዱስ ታሪክ ያሉ ጻድቃን፣ ነቢያት፣ ሐዋርያት፣ ቅዱሳንም ጭምር አንዳንድ የሰሯቸው ታሪኮች ተቀምጧል። መጽሐፍ ቅዱስ በነገራችን ላይ የታሪክም ክፍል አለ እና አብርሃም በሚስቱ ዘሙቶ በሚስቱ ላይ ሄዶባት ሳይሆን በፈቃደ እግዚአብሔር በሚስቱም ፈቃድ፣ even በሚስቱም ፈቃድ እንደው ሳራ ለረዥም ጊዜ መካን ስለነበረች አብርሃም የራሱ ክፋይ ይኖረው ዘንድ ከሰራተኛዋ ከአጋር እንዲወልድ ፈቃድ እንደሰጠችው መጽሐፍ ቅዱስ ይናገራል። ትልቅ እዚህ ጋር ማስተዋል ያለብንን ነገር ግን ላስቀምጥላችሁ ክርስቲያኖች፣ አንዳንድ ሰነፍ የሆኑ ሰዎች አቤላ በመጽሐፍ ቅዱስ ላይ አንዳንድ ሰዎች የሰሩትን ስህተት ያነሱልህና ያው መጽሐፍ ቅዱስ የታሪክ መጽሐፍ ነው ብያለሁ። የታሪክ መጽሐፍ ስለሆነ በመጽሐፍ ቅዱስ ላይ የተቀመጠን የሆነን ሐሳብ ያነሱልህና እገሌ እንደዚህ አድርጓል፣ ስለዚህ እኔም እንደዚህ አደርጋለሁ፣ ምንም ችግር የለውም ይለዋል። ለምሳሌ ከአንድ በላይ ማግባት የሚፈልጉ ሰዎች ዳዊትን ያነሱልሃል። ዳዊት ያደረገው ነገር በመጽሐፍ ቅዱስ ውስጥ ተጻፈ እንጂ ትክክለኛ የቤተክርስቲያን አስተምሮ ነው፣ ስርዓት ነው። ዳዊት እንዳደረገው የዳዊትን ፈለግ ተከተሉ የሚል ትምህርት የለንም። የኛ የቤተክርስቲያናችን ራስ ክርስቶስ ነው። መሰረታችን ክርስቶስ ነው ማለት ነው። አለታችን ክርስቶስ ነው። እና ለምሳሌ በመጽሐፍ ቅዱስ ላይ ስትመለከት ዳዊት ኃጢአትን እንደሰራ መጽሐፍ ቅዱስ ይናገራል። አሁን እንደውም አንዳንድ ጊዜ ልብ ብለህ ስታዩ ለምንድን ነው የተጻፈው ሁሉ እስከምንል ድረስ አንዳንዶቻችን እንጠይቃለን። አሁን ይሄ ታሪክ እንደው ተቀመጠ አልተቀመጠ ምን ይጠቅመኛል እስከምንል ድረስ ማለት ነው። ወደ ጥያቄ እመለሳለሁ። ለምሳሌ ዳዊት በቤተ መንግስት ሲመላለስ የኦርዮንን ሚስት እንደተመለከተ እናም ከተመለከተ በኋላ ከእሷ ጋር ደግሞ በፍትወት እንደተገናኘ መጽሐፍ ቅዱስ ይናገራል።
ይሄ የተቀደሰ መጽሐፍ ቅዱስ ዳዊት የሰራውን ኃጢአት ይናገራል። ከዛ በኋላ እንደውም በጣም የሚገርም ኦርዮን ከጦርነት ሜዳ እንዲመጣ አድርጎ ስለ ጦርነቱ ሁኔታ ከጠየቀው በኋላ ከቤት ጣሪያ ስር ገብተህ እረፍ እንዳለ ሁሉ ይናገራል። ምን ማለት ነው? አሁን ዳዊት ያው እንደምንም ብሎ calculate አድርጎ ልጅ ስለምትጸንስ የኦርዮን ሚስት ያ ልጅ የዳዊት ነው እንዳይባል የኦርዮን ነው እንዲባል ከሷ ጋር እንዲተኛ ከቤት ጣሪያ ስር ገብተህ እደር እንዳለው መጽሐፍ ቅዱስ ይናገራል። እና በበነጋታው ሰዎችን አስጠርቶ ሲጠይቅ ያው ኦርዮን ከቤቱ ጣሪያ ስር ገብቶ አላደረም እና በጣም ተበሳጭቶ ዳዊት ለምንድን ነው ከቤት ጣሪያ ስር ገብተህ ያልተኛው ሲለው ኦርዮን ታቦተ ጽዮን በጠላት እጅ ተማርካ ሳለ እንዴት እኔ ከቤቴ ጣሪያ ስር ገብቼ እተኛለሁ ነው ያለው። እንዲህ አይነት አሁን ታሪክ በመጽሐፍ ቅዱስ ውስጥ ምን ያደርጋል? ምንድን ነው ሐሳቡ? ለምንድን ነው እንዲህ አይነት ሐሳብ የተቀመጠው ስንል ትልቁ reason ክርስቲያኖች ትልቁ reason እንዲህ አይነት ሐሳብ የተቀመጠበት ትልቁ reason ሰው አገልጋይ ነው ብላችሁ የሆነ ሰው አሁን ዳዊት እንግዲህ ልበ አምላክ የተባለ ነብይ ነው። የእግዚአብሔር ነብይ የሆነ የእስራኤል ንጉስ የነበረ ልበ አምላክ ተብሎ የተጠራ ቅዱስ የሆነ ሰው ነው ዳዊት። እና ዳዊት ስንኳ ይሄንን ኃጢአት ሰርቷል። ሰዎች እገሌ አገልጋይ ነው፣ እገሌ ካህን ነው፣ እገሌ ሊቀ ጳጳስ ነው፣ እገሌ መነኩሴ ነው፣ እገሌ ቆሞስ ነው፣ እገሌ ሰባኪ ነው፣ እገሌ ዘማሪ ነው ብለው ሰዎችን አገልጋዮችን ፍጹም አድርገው እንዳይመለከቱ በመጽሐፍ ቅዱስ ላይ ሰው ሁሉ በኃጢአት እንደሚወድቅ እንድንማር ይሄ ታሪክ ተቀምጧል። ከዛስ በኋላ ከዳዊት ደግሞ የምንማረው ትልቅ ነገር አለ። ምንድን? በንስሐ ሕይወት ይመላለስ እንደነበር። በነገራችን ላይ ልበ አምላክም የተባለው ትልቁ reason ያ ነው። እግዚአብሔር ዳዊት ለኔ እንደ ልቤ ነው ያለው ለዛ ነው። ኃጢአት ይሰራል፣ ከልቡ ተጸጽቶ እያነባ አምላኩ እግዚአብሔርን ይቅር በለኝ ይለዋል። እግዚአብሔር ከዳዊት ቢመለከት ዳዊት ለኔ እንደ ልቤ ነው አለ። እና በቤተክርስቲያናችን ትዳራችሁን የአብርሃምና የሳራ ያርግላችሁ የሚባለው ለምንድን ነው ሲባል በጣም በሚገርም ፍቅር ይዋደዱ ስለነበረ ነው። አብርሃም ሚስቱ ሳራን ከመውደዱ የተነሳ እህቴ ብሎ ነበር የሚጠራት፣ እህቴ። ሳራም በተመሳሳይ ባለቤቱ አብርሃምን በጣም ከመውደዱ የተነሳ የምትጠራው አብርሃም ብላ በሙሉ ስሙ ሳይሆን ወንድሜ ብላ ነበር የምትጠራው። በነገራችን ላይ ዘዬ የሚባል ነገር አለ። እዚህ ላይ ላንሳላችሁ። ደግሞ ልክ እንደዚህ የሚል ትምህርት ስናስተምር ደግሞ ከነገ ጀምሮ እኔ በጣም ነው የምወድሽ ለማለት ደግሞ ስልክ ደውለህ እህቴ በላት አሉ። ደግሞ block ነው የምታረገው። እንዳትታለሉ።
እሄዳለሁ እያልኩ ነበር። እግዚአብሔር እያሰብኩ ነበር። ማርያም።
እንዳትታለሉ፣ እውነቴን ነው፣ እንዳትታለሉ ወንድሞች። አንዳንድ ጊዜ ልክ እንደዚህ አይነት ትምህርት ሰዎች ሰሙን አንዳንድ ስሜት የሚሆኑ ሰዎች አሉና ዛሬውን ተነስተህ እህቴ ካልካት block ነው የምታደርገው። አንቺን በተመሳሳይ ሰላም ወንድሜ ካልሽው ወዲያው ነው block የምትደረገው። እንደዛ እንዳትሉ። በዛን ዘዬ የሚባል ነገር አለ። ይህን ሐሳብ በደንብ ተረዱኝ። ዘዬ ማለት በጊዜ ሂደት የሚለዋወጥ የቋንቋ ትርጓሜ ነው። የሆነ ሰዓት ላይ የነበሩ society ዎች ይጠቀሙበት የነበረ ቋንቋ አለ። ቃላቱ አንድ ነው፣ ግን ያን ቃል የሚጠቀሙበት reason የተለየ ነው ማለት ነው። ለምሳሌ አሁን በዚህ ዘመን አንዳንድ ሰዎች በጣም እንደው የሚወዳትን ሚስቱን እናቴ ብሎ ይጠራታል። ይሄ አሁን የፍቅር ቃል ነው። You see፣ እሷም የምትወደውን ልጅ አባቴ ብላ ትጠራዋለች። አሁን ይሄ በዚህ ዘመን ደግሞ አሁን በዘመናችን ያለ ሰዎች ፍቅርን የሚለዋወጡበት መንገድ ነው። ዘዬ ማለት ያ ነው። ለምሳሌ አሁን ጀለስ ምን ማለት ነው? አቤላ፣ ጀለሴ ብለህ ምን ማለት ነው? ምን ለማለት ፈልጌ ነው አቤላ?
ጓደኛዬ።
ጓደኛዬ። አየህ፣ ትክክለኛ የቃሉን ፍቺ ግን ስትመለከተው ቀናተኛ፣ ምቀኛ ማለት ነው። ጀለስ ማለት ትክክለኛ ትርጉሙ ያ ነው። እኛ እዚህ ጋር ሀበሾች ግን ያንን ቃል okay ቃሉ እንዳለው ነትን ለማጠየቅ ዘዬ ይባላል። በጊዜ ሂደት የሆኑ ሰዎች በጣም ከመውደዱ የተነሳ ልክ እንደዛ በስስት ነበር የሚጠራት እህቴ እያለ፣ እሷም በተመሳሳይ አብርሃምን ባለቤቷን ወንድሜ እያለች ነበር የምትጠራው። ስለዚህ ጥንዶች በዛ ልክ ይዋደዱ ዘንድ የአብርሃምና የሳራ ብቻ አይደለም በነገራችን የሚባለው። በቤተክርስቲያናችን በጣም የሚገርም ነገር ጥንዶች ሲጋቡ ልክ እንደሚያገቧቸው አባቶች Okay፣ የተለያዩ አባቶች ናቸው የተለያዩ ሰዎች የሚያጋቡት። ልክ እንደነሱ መረዳት ያክል የተለያዩ ቅዱሳንን ስም እየጠሩ ትዳራችሁ ልክ እንደነሱ ይባርኩ ይላሉ። እንደ አብርሃምና እንደ ሳራ፣ እንደ ይስሐቅና እንደ ርብቃ፣ እንደ ያዕቆብና እንደ ሊያ። እንደ ያዕቆብና እንደ ሊያ ለምን ይባላል? ያዕቆብ ሚስቱን ታግሶ ረዥም ዓመት ጠብቋታል። ያቺን ሴት ለራሱ ለምን ጽናትን መታገስን ያገኙ ዘንድ። Okay፣ አንዳንድ ሰዎች እኔ በቃ አልቻልኩም እያሉ በፍትወት ይወድቃሉ፣ ይሳሳታሉ። ስለዚህ ባልና ሚስቶች መጽናትን መጠንከርን ያገኙ ዘንድ እንደ አብርሃምና እንደ ሳራ ብቻ አይደሉም አባቶች፣ ትዳራችሁን እንደ አብርሃምና እንደ ሳራ፣ እንደ ይስሐቅና እንደ ርብቃ፣ እንደ ያዕቆብና እንደ ሊያ፣ እንደ ኢያቄም እንደ ሐና ደግሞ ይላል። ለምንድን ነው የኢያቄምና የሐና ደግሞ ስም የሚነሳው? ምክንያቱም በጣም ብዙ ጥንዶች፣ በጣም ብዙ ባለትዳሮች በዚህ ምድር ላይ በጣም ብዙዎቹ የተባረከ ልጅን ወልደዋል፣ የተባረከ ፍሬን አግኝተዋል። እንደ ኢያቄምና እንደ ሐና ግን የታደለ የለም። ምክንያቱም የወለዷት ድንግል ማርያም ነው። የወለዷት ድንግል ማርያም ነው። እሺ፣ መለኮትን ያክል ጌታ እንደው ለመጸነስ የተገባች ለመውለድ የተገባችን እናት ድንግል ማርያምን ነው የወለዱት። ስለዚህ ፍሬያችሁ ያማረ ይሆን ዘንድ ይባልና እንደ ኢያቄም እንደ ሐና ይባላል። ከዛ ደግሞ እንደው ዘራችሁን ፍሬያችሁን ደግሞ እንደ ይስሐቅ፣ ለምን መታዘዙን እንዲያጠይቅ እንደ ይስሐቅ ታዛዥ ያደርግላችሁ ይባላል። እና በቤተክርስቲያናችን እንደዛ ተብሎ የሚጸለይባቸው ምክንያቶች ያ ነው። አቤላይ ሌላ ጥያቄ ካለ ልቀበል።
እንትን አሁን መጽሐፍ ቅዱስ ላይ አሁን ማን ሰለሞን 400 ቅምጦች ምናምን አሉ። ታሪክ ነው። ኃጢአት ማንም ቅድም እንዳልከኝ ነው። ኃጢአት ማንም ይሰራል የሚለውን ለማስተማር ነው።
ታሪኩ አዎ አቤላይ ቅድም እንዳልኩ ታሪኩም የሚቀመጥበት reason ያ ነው። አሁን በዘመናችን ብዙ ጊዜ ከተመለከት አሁንም ድረስ ችግር ያለባቸው ምዕመናኖች አሉ። አሁን ፈለገ አትናቴዎስ social media ላይ ሲያገለግል ስለተመለከቱት ፈለገ አትናቴዎስ የማይሳሳት፣ ፈለገ አትናቴዎስ ፍጹም የሆነ ጻድቅ፣ በቃ እንደውም አልፎ አልፎ ሰማይ ቤት ሲሄድ ክንፍ ሁሉ የሚያበቅል ምናምን የሚመስላቸው ሰዎች አሉ። አገልጋይ የሆነ ሁሉ ይሳሳታል። እግዚአብሔርን የሚያገለግል ሰው በጣም የሚገርም እንደውም በታምረ ማርያም መቅደማችን ላይ ምንድነው መሰለ የሚለው? ኃጢአትን ከማሰብ መጠበቅ ለመላእክት እንኳ አልተቻላቸውም። ምክንያቱም በቀደመ ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርዷል ይላል። አይ ኃጢአትን ከማሰብ መጠበቅ መላእክት እንኳን አልተቻላቸውም። Okay፣ አሁን እኛ ሰይጣን ምንለው ሰይጣንና ሰራዊቱ ምንላቸው አጋንንቱ ከዚህ ቀደም ቀድሞ ተፈጥሯቸው መልአካዊ የሆነ ተፈጥሮ ነበር። ኃጢአትን ከማሰብ መጠበቅ ስላልቻሉ ግን okay የነበራቸው ቅድስና ተገፎ ጽልመትን ለብሰዋል። ስለዚህ ሰዎች ያደረጉት ነገር በመጽሐፍ ቅዱስ ላይ ሊጻፍ ይችላል፣ ግን በመጽሐፍ ቅዱስ ላይ የተጻፈው ነገር ሁሉ ትክክል ነው ማለት አይደለም። ይሄንን እናስምርበት። ለምሳሌ ምሳሌ ልስጥ። የማርቆስ ወንጌል። እሺ፣ እንግዲህ የዘገየም ቢሆን እንደምንም ለማውራት እሞክራለሁ። ሰው ቅድም ያነሳሁት ክፍል ምንድነው? የማርቆስ ወንጌል ምዕራፍ 3 ከቁጥር 22 ላይ ያለውን ቃል ነው። መጽሐፍ ቅዱስን ለመጀመሪያ ጊዜ ለአንድ ሰው ብትሰጠውና ይህንን የመጽሐፍ ቅዱስ ክፍል ቢያነበው ምን ይላል ክፍሉ? ከኢየሩሳሌም የመጡ ሰዎች ጌታችን ኢየሱስ ክርስቶስን ቤልዙቤል አለበት፣ በአጋንንት አለቃ ደግሞ አጋንንትን ያወጣል ብለው እንደተናገሩ ክፍሉ ይናገራል። አሁን መጽሐፍ ቅዱስ ውስጥ ነው ይሄ ነገር የተነገረው። መጽሐፍ ቅዱስ ውስጥ ነው የተነገረው። ግን መጽሐፍ ቅዱስ ውስጥ ስላለ ግን ትክክል ነው ማለት አይደለም። ሁሉን ነገር የምንመዝነው በቃለ እግዚአብሔር ነው። አቤላይ ሁሉን ነገር የምንመዝነው፣ ሁሉን ነገር የምንመዝነው ሁልጊዜም በቃለ እግዚአብሔር ነው። እና እነዚህ ሰዎች የተናገሩት ንግግር ትክክል ነው ወይ ስንል አይደለም። ክብር ይግባው ጌታችን ኢየሱስ ክርስቶስ አጋንንትን የሚያወጣው በአጋንንት አለቃ አይደለም። በአጋንንትን የሚያወጣው አጋንንት አለቃ አይደለም። እርሱ ራሱ ከሶስቱ ቅዱስ አንዱ ቅዱስ የሆነ ኃይል፣ ስልጣን፣ ሁሉ ነገር ገንዘቡ የሆነለት ጌታ ነው። የማንንም እርዳታ የማይሻ ማለት ነው። ይልቁኑ ሊወድቁ ያሉትን የሚፍገመገሙትን የሚደግፍ፣ የወደቁትን የሚያነሳ እንጂ ከማንም እርዳታን የማይሻ የሁሉ ጌታ የሁሉ ፈጣሪ ነው። ይህንን ቃል ግን ሰዎች እንደተናገሩት ክፍሉ ይናገራል። ስለዚህ አንድ ሰው ተነስቶ ይኸው መጽሐፍ ቅዱስ ላይ ይኸው ጌታችን ኢየሱስ ክርስቶስን እንደዚህ ሲሉ ታየን፣ ጌታችን ኢየሱስ ክርስቶስን ሰዎች እንደዚህ ሲሉት ተመለከትን፣ ስለዚህ ይኸው ኢየሱስ ክርስቶስ ያጋንንት አለቃ አለበት ማለት ነው ቢል አንድ ሰው ትክክል ነው ወይ? አይደለም። በተመሳሳይ ለምሳሌ ጠቢቡ ሰለሞን የሰራው ስህተት በመጽሐፍ ቅዱስ ውስጥ ተቀምጧል።
የሰራው ስህተት ስህተት እንደሆነ አምኖበት መጽሐፍ ቅዱስ አስቀመጠው እንጂ ሰለሞን ያደረገው የሚገርም የቅድስና ተጋድሎ ነውና ክርስቲያኖች እናንተም ይህን ነገር ገንዘብ አድርጉ አይለንም መጽሐፍ ቅዱስ። ዳዊትም የሰራው ስህተት ልክ እንደዚሁ አለ። ዳዊትም የሰራውን ስህተት ስህተት እንደሆነ ነው የሚያስቀምጠው። እንደውም በጣም የሚገርም እግዚአብሔር በነቢዩ ሳሙኤል በኩል ዳዊትን እንደገሰጸው እና እንደተቆጣው መጽሐፍ ቅዱስ ይናገራል። ለምን? የሰራው ነገር በአጠቃላይ ስህተት ስለሆነ እነሱ የሰሩት ስህተት ተጻፈበት እንጂ እንደ ታሪክ፣ okay፣ የታሪክ ክፍል ስላለው መጽሐፍ ቅዱስ እንጂ የሃይማኖት መመስረቻ ሆኖ ሰዎች እንዲህ አይነት ነገሮችን እንዲያደርጉ አልተጻፈም። ስለዚህ እንዲህ አይነት ነገሮችን በዚህ angle ልንመለከት ይገባል። አቤላይ። ድምጼ ይሰማችኋል አይደል? ሌላ ጥያቄ ካለ አለሁኝ። መልካም አቤላዬ፣ እንግዲህ ከሰሞኑ እንደ እግዚአብሔር መልካም ፈቃድ እንነጋገርና ወደኛ live stream ደግሞ እንጋብዛለን። በአንዳንድ ጉዳዮች እናወራለን። ያው እንግዲህ በሌሎች ሀሳቦችም ደግሞ ተገናኝተን በደንብ በሰፊው እናወራለን። አቤላዬ መልካም በዓል ይሁንላችሁ፣ እንኳን አደረሳችሁ፣ ደህና አደሩልን። እማ እንግዲህ በጣም ነው የምናመሰግነው። እድሜን ይስጥልን እግዚአብሔር አምላክ የእናቶችን እድሜ ይስጥልን። በጣም ነው የምናመሰግነው። እግዚአብሔር ያክብርልን። ደህና አደሩልን።
እሺ አከብራለሁ፣ እደውልልሃለሁ ወንድሜ። ሰላም ሁኑልኝ። መልካም በዓል።
እሺ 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 አቤላዬ።
እሺ እሺ።
እሺ የኔ ተወዳጆች እንግዲህ በጣም ኔትወርክ እያስቸገረ ነው እና እናንተ copy link ብታደርጉ ምን ይመስላችኋል? ለምንድን ነው copy link? ምንድን ነው ችግራችሁ? ቅዱስ ሚካኤል ወዳጅ ነህ ለሁሉ፣ ዛሬም ቆመሃል በኪዳን ላሉ። እሺ እነትዙ share አደረጋችሁለት? ዛሬ ለቀጠርነው ወንድማችን፣ ለአንድ ፕሮቴስታንት ወንድማችን share አድርገንለት ነበረና share አደረጋችሁለት? እስከዛ አንድ መልእክት ልናገር። ጠዋት አካባቢ አንድ መልእክት ተናግሬ ነበረ። ምናልባት በዚህ ዓመት እግዚአብሔር ከረዳኝ እንደማገባ፣ እግዚአብሔር ፈቃዱ ከሆነ እንግዲህ ወደ ትዳር ህይወት ያው እንደምገባ ስናገር ነበረና ውስን የሆናችሁ ሰዎች እባካችሁን እንደው አንዳንድ አካባቢ በጣም እኔ እንደው ግራ ገብቶኝ ነው የሆነ የማይሆኑ ነገሮችን ተመልክቼ ማለት ነው። ክርስቲያኖች ምን አለ መሰላችሁ፣ ሰው ትዳርን የሚመሰርተው ከፈለገው ሰው ጋር ነው። ማለት አንዳንድ ጊዜ እንደው አንዳንድ ነገር ላይ እኮ እንደዚህ እንትን አይባልም አለ አይደለ? እንደው ግትር አይባልም። ከሁሉ በላይ ደግሞ ፈቃድ እግዚአብሔር፣ እግዚአብሔር የፈቀደው ነገር ብቻ ነው የሚሆነው እና ቅር የምትሰኙ ሰዎች እንግዲህ እናንተ ቅር ስላላችሁ እኔ እንደው እግዚአብሔር ፈቅዶ ከሰጠኝ ሕይወት ወደኋላ አይደለም። እግዚአብሔር የተመሰገነ ይሁን። እኔ እንደ ሎጥ ሚስት ወደኋላ ዞር ብዬ አልመለከትም። እና አንዳንድ ጊዜ ምናልባት ይሄን ነገር ስመለከት እኔ ለብዙ ሰዎች ልክ እንደዚህ አይነት እንቅፋቶች ኖረው ይሆን ወይ የሚል ሀሳብ ተሰማኝ። ክርስቲያኖች የትዳር ህይወትን በዚህ አጋጣሚ እንደው ወደ ትዳር ህይወት መግባት የምትፈልጉ ሰዎች፣ ወንድሜ አንተ ከአንዲት ሴት ጋር ወደ ትዳር ህይወት መግባት ፈልገህ መግባት አስበህ ነገር ግን ፍላጎቱ ከአንተ ብቻ ከሆነ እመነኝ፣ በቃ ልታቆም ይገባል እንደዚህ አይነት ትግል። በቃ ያቺ ሴት ካልፈለገች አንተ ልትታገል አይገባም። ቀድሞውኑ በቃ ያንን ህይወት የፈለግከው አንተ ብቻህን እንጂ ያቺ ሴት አብራህ አይደለም። በተመሳሳይ እህቴ ልክ አንቺም እንደዛው ብዙ ትግል የሚያስፈልገው ነገር አይደለም። ምን አለ መሰላችሁ፣ እናንተ የተመኛችሁት ነገር ሁሉ ይሆናል ማለት አይደለም። ምናልባት እንደው በአገልግሎት እንደው የምትወዱትን ሰው እንደው ምን አለ የኔ የትዳር አጋር በሆነ ብላችሁ ልትመኙ ልታስቡ ትችላላችሁ። ግን እናንተ ስለፈለጋችሁ የእናንተ ሀሳብ ስለሆነ ግን እግዚአብሔር ያደርገዋል ማለት አይደለም። ለምሳሌ እኛ ልጆች እያለን ስታድጉ ምን መሆን ትፈልጋላችሁ ስንባል ፓይለት፣ ዶክተር፣ ሳይንቲስት መቼም ከዚህ ውጪ ይል የነበረ ሰው የለም። በቃ ሁሉም እንደዚህ ነበር የሚለው። ግማሹ ዶክተር፣ ግማሹ ፓይለት፣ ግማሹ ሳይንቲስት፣ ግማሹ እንደዚህ። ሰዎች ብዙ ነገር ይሉ ነበር የኔ ተወዳጆች። ሁላችንም ግን እንዳልነው አልሆንም። ይህንን ነገር በደንብ አድርጋችሁ አዳምጡ። ሁላችን ድሮ ልጆች እያለን ዶክተር መሆን እንፈልግ የነበረ ልጆች ዶክተር አሉ። እግዚአብሔር ፈቃዱ ሆኖ የሚገባንን ሕይወት ሰጥቶናል። ድሮ ሳይንቲስት መሆን ትፈልጉ የነበራችሁ እህት ወንድሞች እግዚአብሔር ዛሬ ላይ ሳይንቲስት አላደረጋችሁም። ለምን? ምክንያቱም ያ ህይወት ለእናንተ እንደማይገባ ስለሚያውቅ። Okay፣ እንደው ስናድግ ፖሊስ መሆን እንፈልጋለን ያላችሁ ወንድሞቻችን ምናልባት ዛሬ አርቲስቶች ናችሁ። እኛ በልጅነት እንፈልጋለን ያልነው ነገር በአጠቃላይ የኛ ይሆናል ማለት አይደለም። እናንተ ይሄ ነገር የኔ ይሆናል ስላላችሁ ይሆናል ማለት አይደለም። አንዳንዴ ፈቃደ እግዚአብሔር ያስፈልገዋል እና ልጆች አትሁኑ please። አንዳንድ ሰዎች በጣም እንደው የሆነ የልጅ ስራ ስትሰሩ እመለከታለሁ። እንደው ህፃንነት ሲንጸባረቅባችሁ እመለከታለሁ። እና እባካችሁ ልጅ አትሁኑ በዚህ ልክ። ብዙዎቻችሁ ምናልባት ወደ ውይይታችን ከመግባቴ በፊት ብዙዎቻችሁ አስተውላችሁ ከሆነ ክርስቲያኖች ያልሆነን ነገር እኮ እግዚአብሔርን በጸሎት እንደው ለምናችሁ ታላቃላችሁ። ብዙዎቻችሁ ያልሆነን ነገር፣ ያልሆነ የእናንተ ህይወት የማይሆነን ነገር እግዚአብሔርን ካልሰጠኝ ብላችሁ እኮ በጣም አልቅሳችሁ ለምናችሁታል። በጣም ብዙዎቻችን እግዚአብሔር እያነባን እንባችን እየፈሰሰ ያንን ሁሉ ጩኸታችንን ያልሰማን ጨካኝ አምላክ ሆኖ ሳይሆን ያ ነገር ለኛ በቃ ስለማይገባ ስለማይሆን እግዚአብሔር ፈቃዱ ስላልሆነ በቃ ዝም ይለናል። የእግዚአብሔር ዝምታ በራሱ መልስ ነው ክርስቲያኖች። እና እኔ እንግዲህ ምንም ልረዳችሁ አልችልም። ምናልባት እንግዲህ በትዳር ህይወት እንግዲህ ስባረክ ወደ ትዳር ህይወት ስገባ ራሳችሁን የሚያዞራችሁ አረፋ የሚደፍቃችሁ አካላት ካላችሁ እኔ ምንም ልተባበራችሁ አልችልም። እግዚአብሔር ምስክሬ፣ ምንም ልተባበራችሁ አልችልም። ባለቤቴ ትቆጣኛለች። እና እባካችሁ አደብ ግዙ፣ የሆነ ልብ ይኑራችሁ፣ ልብን ግዙ። አንዳንዴ ጥሩ ነው። በቻላችሁት አቅም ከ negative ከሆነ ሀሳብ ውስጥ ወጥታችሁ በቻላችሁት አቅም ራሳችሁ ላይ focus አድርጉ። አንዳንዶች ስለ ሰው ቁጭ ብላችሁ ስትፈተፍቱ ምትውሉ አላችሁ። በራሳችሁ ህይወት ላይ 5 ሳንቲም አትጨምሩ ማለት ነው። በራሳችሁ ህይወት ላይ አይደለም እገሌ እንደዚህ ነው፣ እገሌ በዚህ ወጥቶ እገሌ በዚህ ገብቶ እያላችሁ እንኳን ከዛ ሰው ላይ የፀጉሩን እንኳን ብናኝ ነቅላችሁ የማትጥሉ ምንም ለውጥ የማታመጡ ሰዎች ያላችሁ guys እባካችሁ አትፍዘዙ። ሌሎች እያገቡ ነው፣ ሌሎች አግብተው እየወለዱ ነው፣ ሌሎች አግብተው ወልደው ደግሞ ልጆቻቸውን እየዳሩ ነው። እናንተ እዛው ቆማችኋል። ራሳችሁ ላይ ሰሩ። ሰዎችን መመልከት አቁሙና ራሳችሁ እንደዚህ የምታደርጉ ሰዎች ካላችሁ ማለት ነው። ደግሞ የሆኑ person ኦችን የተናገርኩ አይደለም። እንደዚህ የምታደርጉ ሰዎች ካላችሁ እንደዚህ በማድረግ ምንም የምታመጡት ለውጥ የለም። እግዚአብሔር ምስክር። እኔ በነገራችን ላይ ተጽዕኖ ፈጣሪ ነኝ የምለው በምክንያት ነው። ተጽዕኖ መፍጠር ማለት እኔ በሌለሁበት የኔ ስም መነሳት ማለት ነው። አለቀ። እኔ ብቻ ሳልሆን እዚህ ውስጥ ያላችሁ ብዙዎቻችሁ ተጽዕኖ ፈጣሪ ናችሁ። እናንተ በሌላችሁበት ስንቶች ስማችሁን ያነሳሉ። በስራ ገበታችሁ ባለቆቻችሁ ስለምትወደዱ ብቻ ስማችሁን ከፍ ዝቅ የሚያደርጉ ሰዎች አሉ። ከዚህ በላይ ተጽዕኖ መፍጠር የለም። Okay፣ መልካም የሆነ እድል ስለሚኖራችሁ ብቻ okay፣ በዚህ ልክ በቃ ለምን ብለው የእናንተ ስም በክፉ የሚያነሱ ብዙ ሰዎች አሉ። ከዚህ በላይ ተጽዕኖ መፍጠር የለም። ክርስቲያኖች ሁላችሁ ተጽዕኖ ፈጣሪዎች ናችሁ እና እባካችሁ በራሳችሁ ጉዳይ ላይ አተኩሩ። አንደኛ ተሰሎንቄ ምን ይላል መሰላችሁ? እንደው በመቤቴ አንደኛ ተሰሎንቄ ምዕራፍ 4 ላይ ምን በጣም የምወደው አንድ ቃል አለ ብታይ እንደው እንደዚህ አይነት ጉዳይ ላይ ለሚንቀለቀሉ ሰዎች ይሆናል። ምን ይላል? በራሳችሁ ጉዳይ ላይ አተኩሩ ይላል። በስማ በጣም የሚደንቅ ቃል ነው። በራሳችሁ ጉዳይ ላይ አተኩሩ። እንግዲህ ምንድነው መሰላችሁ ሰዎች ቅር ስላላችሁ አይደለም የምናገለግለው፣ ሰዎች ደስ ስላላችሁ አይደለም የምናገለግለው። ማገለግለው እኔ ፈለገ አትናቴዎስ ለራሴ ነው። ለራሴ okay፣ ቤተክርስቲያንን የማገለግለው ለራሴ ነው። ለእናንተ ብዬ መስሏችሁ ከሆነ ተሸውዳችኋል። የማገለግለው ለራሴ ነው። ይሄ ለነፍሴ ዋጋ የሆነኝ ዘንድ፣ ለነፍሴ ዋጋ የሆነኝ ዘንድ እንዴት ካላችሁኝ ምላሽ አሳያችሁ። ለነፍሴ ዋጋ የሆነኝ ዘንድ ማገለግለው ለራሴ ነው፣ ለሰዎች አይደለም፣ ለተቋም አይደለም። ማገለግለው ለነፍሴ ነው። የክርስቶስ ኢየሱስን ስም የምሰብከው ለራሴ ነው። ስሙን ሁልጊዜ የማነሳው ለራሴ ነው። የቅዱሳንን ክብር የምመሰክረው ለራሴ ነው፣ ለነፍሴ ስል ማለት ነው።
ስለዚህ አገልግሎቴ ለሰዎች ሳይሆን ለራሴ ነው። ለሰዎች የሚመስላችሁ ሰዎች አደብ ግዙ። በአገልግሎቴ ላይ ማንም ሰው ስለማያገባው ማለት ነው። በመቀጠል ደግሞ እኔ በምመሰርተው ህይወትም ብደሰት እኔ ብከፋ ራሴ፣ ሌላ ሰው አይመለከተው ማለት ነው። ስለዚህ እኔ የምመሰርተው ህይወት የራሴ እንጂ እናንተ አይደለም። ስለዚህ ባካችሁ በራሳችሁ ጉዳይ ላይ አተኩሩ እና እንደው የልጅ ስራ አትስሩ። ብዙ ጊዜ ሞኞች እርስ በራሳቸው ይሿሿማሉ ይባላል። ሁላችሁም comment section ላይ እንደውም እስኪ ሞኞች ይሿሿማሉ እያላችሁ ጻፉልኝ። እርስ በራሳችሁ የምትሿሿሙ ሰዎች እንደው አትታለሉ ባካችሁ። ስራችሁ ራሱ ስራውን ራሱ ይመስክር። እናንተ መልካም ሰርታችሁ ከሆነ መልካም ስራችሁ ይመስክር። እናንተ ጠንካራ ሰዎች ከሆናችሁ ራሱ ጥንካሬያችሁ ይመልስላችሁ። ከዛ ውጪ ግን እርስ በራሳችሁ አትሿሿሙ please። እንዴ እኔ ምንም ልረዳችሁ አልችልም። እኔ ያው እኔ ራሴን ህይወት እንግዲህ ስጀምር እኔ ራሴ የምለውን ሰው ሲይዝ የራሴ የምለውን አካል ወደ ራሴ ሳደርግ ራሳችሁን የሚያዞራችሁ አረፋ የሚደፍቃችሁ አካላት ካላችሁ ምንም ላደርግላችሁ አልችልም። አዝናለሁ። እግዚአብሔር ከእናንተ ጋር ይሁን።